ስለ ዓለምና የሰው ልጆች የወደፊት ዕጣ ፈንታ በአነጋጋሪ ሁኔታ የተነበየው በደቡባዊ የፈረንሳይ ግዛት እንደ ጎርጎሮሳውያኑ አቆጣጠር በ1503 ተወልዶ ወደዚህ ምድር የመጣው የሕክምና ባለሙያው፣ ኮከብ ቆጣሪውና ተንባዩ አይሁዳዊ ናስትራዳመስ። የሰው ልጅ እስከ ስንት ዓመታት አስቀድሞ ይተነብያል፣ ራእይ ይመለከታል የሚለው ሐሳብ ላይ ከድምዳሜ ለመድረስ ስላልተቻለ በመስኩ ምሁራን የአስተምህሮ ልዩነት እስከ መፍጠር የደረሰ አብይ ጉዳይ ነው። የሰው ልጅ ያለ ገደብ ወደፊቱን የማየት የመተንበይ ተፈጥሯዊ ስጦታ አለው የሚሉ ልሂቃን በትንበያዎቹ ሙሉ በሙሉ ይስማማሉ። በሌላ ወገን ደግሞ ናስትራዳመስ እንደ ማንኛውም ሰው ተራ ህልም ከማየት የዘለለ ብቃት የለውም የሚሉት ደግሞ በተቃራኒው የሰው ልጅ መተንበይ ይችላል የሚሉትን ሐሳብ ውድቅ ያደርጋሉ። ሃይማኖተኛ ወይም የፈጣሪ አማኝ የሆኑ ሰዎች ደግሞ የሰው ልጅ ቅዱስ መንፈስ ካደረበት በራእይ መልክ የመተንበይም ሆነ ወደፊት ሊሆን ያለውን ሁሉ አስቀድሞ የማየት ችሎታ እንዳለው ያምናሉ። ለዚህም ማሳያው የዓለማችን ታላላቅ ቅዱስ መጻሕፍቶች ለዚህ ዋነኛ ማመሳከሪያ አድርጎ መውሰድ ይቻላል። ምክንያቱ ደግሞ በቅርቡ ሳይንሱም ቢሆን እንዳረጋገጠው የሰው ልጅ የቁስ አካል ብቻ ሳይሆን መለኮታዊ መሆኑንም ማረጋገጡ ነው። ነገር ግን የናስትራዳመስን ለየት የሚያደርገው ያለምንም መለኮታዊ ኃይል ከ16ኛው ክፍለ ዘመን ጀምሮ ለ500 ዓመት ዓለማችን ላይ የሚከሰቱትን ዋና ዋና ክስተቶችን ለመተንበይ መቻሉ ነው። ከሁሉ በላይ ደግሞ ዓለምን የሚያነጋግር ከፍተኛ አደጋ እንዲሁም ኩነቶችን ከመፈጠራቸው ቀደም ብሎ በተነበየበት መጽሐፍ ላይ ምንም ሳይጨመር ሳይቀነስ ለማግኘት መቻሉ በመላው ዓለም አነጋጋሪ እንዲሆን አድርጎታል። በዚህም የተነሳ በዓለማችን ላይ ችግር፣ መከራና ስጋት በሚፈጠሩበት ጊዜ እንዲሁም ያልተለመዱ ነገሮች በተከሰቱ ቁጥር የእሱን ትንቢት መኖር አለመኖሩን ወይም ትክክል መሆን አለመሆኑን ለማመሳከር ሁል ጊዜም ጥድፊያ ይኖራል። ይህም በሚሆንበት ጊዜ እስካሁን ባለው ሁኔታ ከተፈጠሩት ክስተቶች ጋር የሚገጣጠም ነገር አልታጣም። ናስትራዳመስ በዋናነት የተነበያቸው ዓለማችን ካስተናገደቻቸው ኩነቶች ተጠቃሾቹ ቀደም ሲል የተፈጠረው አንደኛውና ሁለተኛው የዓለም ጦርነት፣ በጃፓን ከፍተኛ ውድመትና ጉዳት ያደረሰው ሱናሚ፣ በይበልጥም መሰል የብዙ ሞቶችና ስቃይ ወቅቶች ካለፉት የእርሱ ትንቢቶች ውስጥ በዋናነት ተጠቃሾቹ ናቸው። ከፊታችን ተጋርጠው ከሚጠብቁን አስፈሪ ትንቢቶቹ መካከል አንደኛው ሶስተኛው የዓለም ጦርነት ሲሆን የሚጀምረውም በፈረንሳይ ከዛም ወደ ተቀረው ዓለም እንደሚሰራጭና በጦርነቱም ለመትረፍ የሚችሉት እጅግ በጣም ጥቂቶች ብቻ መሆናቸውን ገልጿል። ሁለተኛ፣ የሚጠብቀን ከፍተኛ የሆነ የመሬት መንቀጥቀጥ፣ አደገኛ ጎርፍና ሰደድ እሳት መሆናቸውን አስቀድሞ ተናግሯል። በቅርቡ በአውስትራሊያ የተከሰተው ሰደድ እሳትና ከሰሞኑ በተለያዩ የዓለማችን ክፍሎች ሲስተዋሉ የከረመው የጎርፍና የመሬት መንቀጥቀጥ ለትንቢቱ እውነተኛነት ማሳያ ሳይሆኑ አይቀሩም። ሶስተኛ፣ እጅግ በጣም አደገኛ የሆነ የእሳተ ገሞራ ፍንዳታ በጣሊያን እንደሚፈጠርና በመላው አውሮፓ ጥፋት እንደሚያደርስ የተነበየ ሲሆን ነገሩን ይበልጥ አስፈሪ የሚያደርገው በዘመኑ የመሬት ተመራማሪዎችና ሳይንቲስቶች ሁሉ ተጠንቶ ሊሆን ይችላል የሚል ሳይንሳዊ መላምት መስጠታቸው ነው። አራተኛ፣ የመላው ዓለም ኢኮኖሚ ግሽፈት እየጨመረ እንደሚመጣና ኢኮኖሚን ለማሳደግ በሀገራት መሃል የሚደረጉ ትንቅንቆች የሚፈጠር ውጥረት እንደሚኖር ለማሳወቅ ችሏል። አምስተኛ፣ በተለያዩ ታላላቅ የሃይማኖት ቅዱስ መጻሕፍት ላይ ተጽፎ እንዳለው የሐሰተኛ ነቢይ ወይም ሐሰተኛ ክርስቶስ መምጣትን የተነበየው። ይህ የተባለው ሐሰተኛ ክርስቶስ ወደ ምድር በመጣ ሰዓት በርካቶችን ያስታል፣ በቤተ ክርስቲያን መሃልም እውነተኛ ነው ሐሰተኛ ነው በሚል መከፋፈል ይፈጥራል ይላል ትንቢቱ። ከሁሉ በላይ ግን ዓለም በምትናወጥበት ጊዜ ስለሚመጣ በሰው ልጆች ዘንድ እንደ አዳኝ ይታያል፣ ከዛም ስልጣን ይዞ ዓለምን እንደሚገዛ ነው ናስትራዳምስ የጻፈው። በመጨረሻም ሐሰተኛው አምላክ ዓለምን የሚያጠፋ ጦርነት እንደሚያካሂድና ለ27 ዓመታት ዓለም በጦርነት እየታመሰች ትቆያለች ይላል። ከዛም ለ100 ዓመታት ዓለም መልሳ ፍጹም ሰላሟን እንደምታገኝም ናስትራዳመስ ለመተንበይ ችሎ እንደነበር በስፋት ይነገራል። የተወደዳችሁና የተከበራችሁ የአፍላግ ሚዲያ ተመልካቾች፣ ተመሳሳይ አዝናኝና ወቅታዊ መረጃ በቶሎ እንዲደርሶ ቻናላችንን subscribe ማድረጉን አይርሱ።